ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር።
እግዚአብሔር አምላክን ጌታችን ኢየሱስ ክርስቶስን በሁሉ ቦታ ስላላ ነው። ቤተ ክርስቲያን ቦታ እግዚአብሔር አምላክ ቦታ መርጦ አይኖርም። እግዚአብሔርም በድንጋይም በእንጨትም በቅጠልም ሁሉ ላይ ነገር አለ። ስለዚህ እናንተ ክርስቲያኖች በሙሉ ዛሬ ክርስቲያኖች የሆናችሁት ከሌላ ቦታችሁ ያላችሁት ቤተ ክርስቲያን ፍቅር እንዳሆነ ፍቅር ካላላ እንዲሁ እንደምትታዩ ቤተ ክርስቲያን ጋር ፍቅር ካላላ ይሄን ቦታ እንማጣል ነበረ። የእግዚአብሔር ፍቅር ስላለን ነው።
የቅድስት ቤተ ክርስቲያንን ሐዋርያዊ አገልግሎትን ለመደገፍ የተቋቋመው ማህበራችን ማህበረ ቅዱሳን በስብከት ተደራሽ ያልሆኑ የገጠርና የጠረፋማ አካባቢዎች በመጓዝ ወንጌል እንዲስፋፋ፣ ያላመኑት አምነው ወደ ቅድስት ቤተ ክርስቲያን እንዲቀላቀሉ፣ በተሳሳተ ትምህርት ታታለው የጠፉትን ወገኖች አስተምሮ ለመመለስ የተለያዩ ተግባራትን ሲያከናውን ቆይቷል። በዚህም ከ250 ሺህ በላይ አዳዲስ ክርስቲያኖች አምነውና ተጠምቀው የቤተ ክርስቲያን ልጆች እንዲሆኑ አስችሏል። ቅድስት ቤተ ክርስቲያን ዓለም አቀፋዊት እንደመሆኗ በሁሉም ቋንቋዎች ወንጌል እንዲሰበክ ማኅበረ ቅዱሳን በቋንቋ የሚያስተምሩ ሰባኪያነ ወንጌልን አሰልጥኖ በማሰማራት ሐዋርያዊ አገልግሎቱን እያፋጠነ ይገኛል። በተለይ በጠረፍና በገጠር ያሉ ወገኖች ጋር ለመድረስ በቋንቋቸው የሚያስተምሩ ሰባኪያነ ወንጌልን ማፍራት ዋነኛ በመሆኑ ትኩረት አድርጎ እየሰራ ይገኛል።
የማህበራችን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ቅዱስ ወንጌል ለሰው ልጆች ሁሉ ለማድረስ የሚሰራቸው ያው በርካታ ተግባራት አሉ። በዋናነት እንደ ቅዱስ ቤተክርስቲያናችን ያሉ የስብከተ ወንጌል አገልግሎት ውስንነቶች የሰባክያን ወንጌል እጥረት በመሆኑ ቅድሚያ በሚሰጣቸው ቋንቋዎችና አካባቢዎች ከተለያዩ ማህበረሰብ ክፍሎች ወጣቶችን እንደዚሁ ደግሞ አባቶችን በማሰባሰብ በመምረጥ በማሰባሰብ የሰባኪያን ወንጌልነት ስልጠና ይሰጣል። እንግዲህ ባለፉት ዓመታት ይሄ ሁላችንም ሁሉም ምእመን የሚያውቀው ጉዳይ ነው። እንዲሰለጥኑ ያደርጋል። ከዛ ከሰለጠኑት መካከል ደግሞ የተሻለ አፈጻጸም ያላቸው ወይም እንደየአካባቢው ነባራዊ ሁኔታ ቅድሚያ የሚሰጠው አካባቢ ከሆነ ለአገልግሎታቸውን በልዩ ትኩረት እንዲሰሩ ከማድረግ አንጻር ወርሃዊ ድጋፍ ወይም ድጎማ ወይም ደሞዝ ያደርጋል ማለት ነው። እንደዚህ ደግሞ ከሰለጠኑት መምህራን ወንጌል መካከል የአቅም ማጎልበቻ ስልጠና ሲያስፈልጋቸው የፍላጎት ጥናት እያደረገ እንደየአገልግሎት ነባራዊ ሁኔታቸው የፍላጎት ጥናት እያደረገ የአቅም ማጎልበቻ ስልጠናዎችን ይሰራል ማለት። ይህን እንግዲህ የሚያደርገው ምንድነው? አንደኛ ምእመናን ለማጽናት ነው። ሁለተኛ ደግሞ የጠፉ ወገኖችን ለመመለስ፣ ሶስተኛ ደግሞ ባልሰሙትስ እንዴት ያምናሉ፣ ያለ ሰባኪስ እንዴት ይሰማሉ የሚል ቅዱስ ቃል አለና ሰዎችን ከቅዱስ ቤተክርስቲያናችን ውጭ ያሉ ወገኖች ቅዱስ ወንጌልን ሰምተው እንዲያምኑ እንዲጠመቁ ለማድረግ ነው ማለት ነው። በአጠቃላይ ለርስት መንግስተ ሰማያት ወራሽ የሆኑ ብቁ የሆኑ ምእመናን ለማፍራት ሰባኪያን ወንጌል እያሰለጠነ አቅማቸውን እያጎለበተ ያሰማራል።
ኢየሱስ ክርስቶስ ልማካ ለላዚያላ ለኩና ንቋኩ መገር ሞታ መገር ትንሻ አሊ ኢየሱስ ክርስቶስ ልማካላ ምትግልቋ አሊ ዱብጋ አሊ ሜታም አሊ መኳያ አለም ፍደሻ አለም ኳያ ልልምሻ አለም ኳያ ልልምኺጓ አለም ኳያ ልልቺቻ አለም ኳያ ልልግንሳቶ ልማካ አለማካ ልባ።
ከዚህም በተጨማሪ ደግሞ እንዳገኘነው ግብዓት መጠን ለሰባኪያን ወንጌሉ አገልግሎታቸውን ፈጣንና ውጤታማ ለማድረግ የሚያስፈልጉ ግብዓቶች ማሟላት፣ እንግዲህ ሁሉም ቦታ ባይሆንም፣ ለሁሉም ሰባኪያን ወንጌል ባይሆንም ለተወሰኑ ሰባኪያን ወንጌል ማይክራፎን፣ ሞተር ብስክሌት የተሰጣቸው አሉ። የመኝታ ቦርሳ የሚሰጣቸው አሉ። የወገብ ቦርሳ የሚሰጣቸው አሉ። እንደዚሁ ደግሞ ብስክሌትም እንደየአካባቢው ይሰጣቸዋል ማለት ነው። እነዚህን ስራዎች ያደርጋል። እነዚህ ሰባኪያን ወንጌል እንግዲህ ከቦታ ቦታ በመዘዋወር በሀዘን ቤት ሊሆን ይችላል፣ ቤት ለቤት ሊሆን ይችላል፣ በዛፍ ስርም እንደዚሁ ደግሞ በቤተ ክርስቲያን አጸድም በአዳራሽም በማሰባሰብ የተለያዩ ወገኖች በቅርብም በሩቅም ላሉ ወገኖች ቅዱስ ወንጌልን በማስተማር ያመኑት እንዲጸኑ፣ የጸኑት ደግሞ በምግባር በሃይማኖት እንዲኖሩ ለማድረግ፣ የጠፉ ምዕመናን እንዲመለሱ፣ ሌሎች ወገኖች ደግሞ ቅዱስ ወንጌል እንዲሰሙ፣ እንዲያምኑ፣ እንዲጠመቁ የማድረጉን ስራ ይሰራሉ ማለት ነው።
ወልድ አጨንት አጨንት ኢኒ አሜን። ነኝ ባባ ነኝ ባባ ወልድ አጨንት ኢኒ አሜን።
እዚህ ጋር እንደው ቀደም ብዬ አንድ ያልጠቀሱትን ነገር ለመጥቀስ ያክል እንግዲህ እነዚህ ሰባኪያን ወንጌል እንዲሰለጥኑ በአገልግሎታቸውም ውጤታማ እንዲሆኑ ማህበራችን አብሮ የሚሰራቸው ከማህበራችን ማህበረ ቅዱሳን ትምህርትና ሐዋርያዊ ማስተባበሪያ ጋር አብረው የሚሰሩ ሰንበት ትምህርት ቤቶች አሉ፣ ማህበራት አሉ። እንዲሁ ለአብነት እና በዋና ለመጥቀስ ያክል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጽርሐ ጽዮን ዘተዋሕዶ አንድነት የኑሮ ማህበር የሰባኪያን ወንጌል ማሰልጠኛ ተቋም አለ። እዛ ጋር በጣም በቅርብ በጋራ እንሰራለን በማሰልጠንና በማሰማራት ማለት ነው። እንደዚሁ ሰንበት ትምህርት ቤቶች ደግሞ ለምሳሌ በአዲስ አበባ ያሉ ሰንበት ትምህርት ቤቶች የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ሰባኪያን ወንጌልን እንዲሰለጥኑ እንዲሰማሩ በማድረግም አብሮ በጋራ ይሰራል። እንደዚሁ ደግሞ አሁን በቅርብ አብረን ልንሰራ አብረን ያሰብነው የጎፋ ቅዱስ ገብርኤል ሰንበት ትምህርት ቤትም በሀላባ ከምባታ ጠምባሮ ሀገረ ስብከት የሚገኘውን የስብከተ ወንጌል አገልግሎት ተደራሽና ውጤታማ ለማድረግ ሰባኪያን ወንጌልን ወደዚህ አመጥቶ አሰልጥኖ ለማሰማራት በጋራ እየተነጋገርናቸው ያሉ ጉዳዮች አሉ። ከሀገር ውጭም ያሉ ማህበራት ሰንበት ትምህርት ቤቶች አሉ። እንዲህ ሰባኪያን ወንጌልን በማሰልጠንና በማሰማራት አብረውን የሚሰሩ ማለት ነው። ሂዱ ወንጌል ለፍጥረት ሁሉ ስበኩ የሚል አለና ትልቁ ስራቸው የሰባኪያን ወንጌልነትን ስራ በመስራት የሐዋርያ አገልግሎትን ተደራሽ ማድረግ ነው። ምዕመናንን በማጽናት፣ የጠፉትን በመመለስ፣ አዳዲስ አማንያንን በማፍራት ማለት ነው። እና እነዚህ ልጆች ከቦታ ቦታ በመዘዋወር ማለት በተለይ እኛ የምናሰለጥናቸው በትኩረት የምናሰለጥናቸው ሰባኪያን እነዛ ሰባኪያን ወንጌል አንድ ቦታ ላይ ብቻ ተቀምጠው እንዲያገለግሉ አይደለም የሚጠበቅባቸው፣ ከቦታ ቦታ መዘዋወር። አንድ ሰባኪ ወንጌል ከአንድ ማህበረሰብ ተመርጦ መጥቶ አዲስ አበባ የሰለጠነ ወይም ባለበት አካባቢ የሰለጠነ ሰባኪ ወንጌል አንድ ቦታ ላይ ብቻ ሆኖ እንዲያገለግል አይደለም የሚጠበቅ። እንደ ቅዱሳን ሐዋርያት ከቦታ ቦታ እየተዘዋወረ ቅዱስ ወንጌልን እንዲያደርስ ትልቅ ተግባሩ እንዲሆን አድርገን ነው የምንልከው። እንግዲህ ቅድም እንዳልኩት ቤት ለቤት በመዞር ይሰብካሉ። አንዳንድ ቦታዎች ላይ ክርስትና እንደ አዲስ የተስፋፋባቸው አካባቢዎች ስላሉ አብያተ ክርስቲያናት የሉም፣ መሰብሰቢያ ቦታ ገና አልተሰጣቸውም። ስለዚህ እነዛን ሰዎች ያላመኑትን ሰዎች የሚያገኟቸው ቤት ለቤት ሊሆን ይችላል፣ ቤታቸው ድረስ በመሄድ ሊሆን ይችላል፣ ከብት እየጠበቁ የሚያስተምሯቸው ሊሆን ይችላል፣ ወይም በግብርና ቦታ ተሰማርተው በዛ እየሰሩ ቅዱስ ወንጌል ሊያሰሟቸው ከዛ በኋላ እንዲሰበሰቡ የሚያደርጉ ማለት ነው። ወይም በሆነ በባህላዊ ስርዓት የጋብቻ ስርዓት እየፈጸሙ በዛ ሰዎችን በሚያገኙበት ሊሆን ይችላል። እንደዚሁ ደግሞ በሀዘን ቤት ሊሆን ይችላል። አሁን በተለይ ወደ ደቡብ የሀገራችን ክፍል ስንሄድ አብዛኛው ሰው ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ በተለያየ እምነት ውስጥ ያለ ስለሆነ የኦርቶዶክሳውያን ቁጥር አናሳ ስለሆነ የአንድ ኦርቶዶክስ ምእመን ቤት ውስጥ ሀዘን ካለ በአካባቢ ያሉ ከቤተክርስቲያን ውጭ የሆኑ ወገኖች ይገኛሉ። በፕሮቴስታንት እምነት ያሉ ወይም በባዕድ አምልኮ ያሉ ወገኖች የዛ ጊዜ መምህራን ወንጌል ይሄዳሉ ማለት ነው። ካሉበት ቦታ ይሄ ወሬ በተሰማበት ጊዜ ሰው መሞቱን ሲሰሙ በፍጥነት ነው ማዕከላቱ የሚልኳቸው ወንጌላውያን የሚሄዱት ማለት ነው። ሄደው ያስተምሩ። ለማስተማር እንግዲህ ብዙ ወገኖች ያገኛሉ ማለት ነው። እነዛ በተለያየ እምነት ያሉ ወገኖች ቅዱስ ወንጌል እንዲሰሙ ትልቅ እድል ይፈጥርላቸዋል። እና በዛም በሀዘን ቤት እነዚህ ወገኖች ወንጌልን ሲሰሙ እንዴ የኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ያለ ትምህርት አላት እንዴ? እንደዚህ ያሉ አገልጋዮች አሏት እንዴ? እንደዚህ ያለ ጥልቅ ትምህርት አላት እንዴ? እኛ ጋር እኮ ያለው ትምህርት ጥልቀትም ምጥቀትም የለውም። እንደዚህ ከሆነ እስቲ ሌላ ጊዜ በደንብ አስተምሩ እያሉ እየጠየቁ እየተማሩ ወደ ጥምቀትም የሚመጡ አሉ። ሀዘን ቤት ያስተምራሉ፣ ቤት ለቤት ያስተምራሉ፣ ዛፍ ስር ያስተምራሉ። እንደዚህ ደግሞ በአጸደ ቤተክርስቲያን በማሰባሰብ ያስተምራሉ። አዳራሽ ላይም በመዘዋወር ያስተምራሉ። ከዚህ በማስተማር ውጭ ደግሞ እንግዲህ የመዝሙር አገልግሎት ለስብከተ ወንጌል ማስፋፊያ ትልቁ ቦታ ይይዛል። ህፃናት ወጣቶችን ደግሞ መዝሙር ያስጠናሉ። በተለይ አዳዲስ ክርስቲያኖች ባሉበት ቦታ መዝሙር ሲሰማ እንዳለ ሰው ስለሚሰበሰብ ሰዎች እንዲሰበሰቡም ቅዱስ ወንጌል እንዲሰሙም እድል ስለሚፈጥር አንዱ ወንጌልም ስለሆነ መዝሙር ማለት ነው። መዝሙር ያስጠናሉ፣ ያስተምራሉ። እንደዚሁ ደግሞ ሰንበት ትምህርት ቤቶች እንዲጠናከሩ በሰንበት ትምህርት ቤት አገልግሎት ይፈጽማሉ። ሰንበት ትምህርት ቤት እንደ አዲስ እየተስፋፋ እየተመሰረተባቸው ባሉ አካባቢዎች ደግሞ ሰንበት ትምህርት ቤቶች እነዛ እየተጠመቁት አዳዲስ አማንያን በሰንበት ትምህርት ቤት ተሰብስበው እንዲማሩ ህፃናት፣ ወጣቶች፣ አረጋውያን እንዲማሩ ያደርጋሉ። እነዚህ አዳዲስ ክርስቲያኖች በኦርቶዶክሳዊ ስርዓት ክርስቲያናዊ ትውፊት ይዘው እንዲቀጥሉ ለማድረግ በጽዋ ማህበር፣ በሰንበቴ ማህበር እንዲታቀፉ ተፈላጊውን ትምህርት እና ክትትል ይሰጣሉ። አሁን በዚህ በስብከተ ወንጌል አገልግሎት ቀደም ብዬ እንደጠቀስኩት እንግዲህ ቅድስት ቤተክርስቲያናችን ሐዋርያዊት ነች። እንግዲህ ይሄም ከሚያሰኛት አንዱ ምንድነው? በተለያየ የማህበረሰብ ቋንቋዎች ቅዱስ ወንጌል ተደራሽ ማድረግ። ያንን ደግሞ ማህበራችን ማህበረ ቅዱሳን ከተለያዩ ማህበራት፣ ሰንበት ትምህርት ቤት፣ በጎ አድራጊዎች ጋር በመተባበር ከተለያዩ ማህበረሰብ ክፍሎች የተውጣጡ ሰዎችን የሰባኪ ወንጌልነት ስልጠና አሰልጥኖ አሰማርተዋል። እንግዲህ እነዚህ ቅድም ባልናቸው ቦታዎች በፈጸሙት አገልግሎት ምን አይነት ጅምር ውጤቶች ታይተዋል ስንል አንደኛ የጠፉ ምዕመናን መሰባሰብ መጀመር ነው። እውነቱን ለመናገር ማለት ነው። የቅዱስ ወንጌል አገልግሎት በመቋረጡ የተበተኑ ምዕመናን አሉ። በቤታቸው የቀሩ ማለት ነው። ቤተክርስቲያን የማይመጡ ቤታቸው የቀሩ በጣም በርካታ ምዕመናን አሉ ነበሩ። እንደገና ደግሞ ከቤተክርስቲያን የወጡ በርካታ ወገኖች አሉ። ሰንበት ትምህርት ቤቶች ህፃናትና ወጣቶች የሚያስተምሯቸው መምህራን ወንጌል አጥተው ቤተክርስቲያን ከመምጣት በሰንበት ትምህርት ቤት ከመገልገል ከማገልገል የቀሩ አሉ እና እነዚህ እንዲሰበሰቡ ሰንበት ትምህርት ቤቶች ተፈላጊውን ተገቢውን አገልግሎት እንዲሰጡ የማድረጉን ስራ ይሄ ያየናቸው ውጤቶች ናቸው። እንደዚሁ ደግሞ የጠፉ የተበተኑ ምዕመናን እንዲሰበሰቡ ወደ አጸደ ቤተክርስቲያን እንዲሰበሰቡ ምክንያት የሆነበት ሁኔታም አለ። እና ደግሞ ከቤተክርስቲያን ውጭ የሆኑ ወገኖች ንስሐ ገብተው ወደ ቅድስት ቤተክርስቲያናችን እንዲመለሱ ወደ እናት ቤተክርስቲያን እንዲመለሱ መሆኑ ይህም ራሱ ውጤት ነው። ሌላው ከቤተክርስቲያን እምነት ውጭ የሆኑ ወገኖች እንግዲህ በእስልምና እምነት ያሉ ሊሆኑ ይችላሉ፣ በፕሮቴስታንቲዝም ሊሆን ይችላል፣ በካቶሊክ ወይም በባዕድ አምልኮ ያሉ ወገኖች ቅዱስ ወንጌልን ሰምተው ተምረው አምነው እንዲጠመቁ ምክንያት ሆነዋል እነዚህ መምህራን ወንጌል ማለት ነው። እና በዚህም እንግዲህ አዳዲስ ክርስቲያኖች ፈርተዋል ማለት ነው። እንግዲህ ባለፉት ዓመታት በተሰራው አገልግሎት ወደ 250 ሺህ የሚሆኑ አዳዲስ አማንያን ተምረው አምነው ተጠምቀው የቅድስት ቤተክርስቲያናችን አባላት ሆነዋል። ከነዚህ አዳዲስ ክርስቲያኖች መካከል ደግሞ ሰባኪያነ ወንጌል ፈርተዋል። ካህናት፣ ዲያቆናት ፈርተዋል። እውነቱን ለመናገር በእነዚህ አካባቢዎች በተለይ አዳዲስ አማንያን ባሉባቸው አካባቢዎች ህንጻ አብያተ ክርስቲያናት ተገንብተው ስብሐተ እግዚአብሔር እንዲደርስ እነዛ ምእመናን በተለያየ ባዕድ አምልኮ ስርዓት ውስጥ የነበሩ ምእመናን አሁን ክርስቲያናዊ ትውፊት፣ ኦርቶዶክሳዊ ስርዓትን ጀምረው ይዘው እንዲመጡ ምክንያት ሁነዋል ማለት ነው። እና ምንም ስመ እግዚአብሔር የማይጠራባቸው አካባቢዎች፣ ስብሐተ እግዚአብሔር የማይደርስባቸው አካባቢዎች ላይ አሁን እነዚህን ሰባኪያነ ወንጌል ምክንያት አድርጎ አምላካችን ልዑል እግዚአብሔር ማለት ስሙ እንዲጠራ እንዲወደስ እንደዚህ ሰባኪያነ ወንጌሉ ምክንያት ሆነዋል ማለት ነው። ሌላ ምን ውጤት አምጥተዋል ስንል ደግሞ ከቤተክርስቲያን ውጭ ያሉ ወገኖች ራሱ ቤተክርስቲያን ተስፋ የማድረግ ማለት ነው። እንደዚህ ከሆነማ እኛንም እስቲ በቋንቋችን አስተምሩን፣ ቅዱስ ወንጌል መስክሩልን፣ እስቲ ከቤተሰቦቻችን፣ ከጓደኞቻችን፣ ከጎረቤቶቻችን፣ ከስራ ባልደረቦቻችን ጋር ተማክረን እንወስናለን። እንዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ ያለ ጥልቅ እውቀት አላት፣ እንደ ጥልቅ ትምህርት አላት እንደ እያሉ የሚናገሩ የተለያየ ቤተ እምነት መሪዎች ሳይቀር ሲናገሩ በተንቀሳቀስንባቸው አካባቢ ሲናገሩ እንሰማለን ማለት ይሄ ትልቅ ነገር ነው። ድሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተለያየ ዘርፍ የሚፈርጇት አካላት፣ በተለያየ ቤተ እምነት ያሉ አካላት አሁን ቤተክርስቲያኒቷን ሲናፍቁ፣ ትምህርቷን ሲናፍቁ ማየታችን ይሄ ትልቅ ነገር ነው ማለት ነው። ሌላው ይሄ ክርስትና እንደ አዲስ የተስፋፋባቸው አካባቢዎችና ማህበረሰብ ክፍሎች የተለያየ ከክርስቲያናዊ ጠባይ ውጭ የሚያሳያቸው አመጋገባቸው፣ ለሰው የሚሰጡት ክብር፣ ለምሳሌ መገዳደል፣ ለሰው ክብር አለመስጠት፣ እንደዚህ እንደዚህ የሚታዩባቸው አካባቢዎች ነበሩ። ግን በዚህ ከወንጌል አገልግሎቱ በኋላ ቅዱስ ወንጌል ተምረው አምነው ክርስቲያን ከሆኑ በኋላ ግን ለሰው የሚሰጡት ክብር፣ እንደገና ደግሞ በጸጥታ ዘርፍ ችግር የነበራቸው አካባቢዎች አሁን ክርስትና ሲስፋፋ ደግሞ ያን የጸጥታ ችግር፣ መገዳደል፣ መነቋቆሩ የተለያዩ ከክርስቲያናዊ ትውፊት ውጭ የሆኑ ከዛ ተቆጥበው ራሳቸውን ጠብቀው በክርስቲያናዊ ትውፊትና ስርዓት ለሰላም ለሀገር ሰላም የሚያበረክቱትን አስተዋጽኦ ስናይ ይሄ የስብከተ ወንጌል አገልግሎቱ ጅምር ውጤት ናቸው። እነዚህም የተገኙት እንግዲህ እነዚህ ከተለያዩ ማህበረሰብ ክፍሎች ከተለያዩ አካባቢዎች የሰለጠኑ ሰባኪያን ወንጌል በሰሩት አገልግሎት ማለት ነው። ሌላው ደግሞ እኔ በዋናነት እንደው ለመጥቀስ የሚያስፈልገው እዚህ ጋር በዚህ በኮቪድ-19 ምክንያት እንግዲህ በቤተክርስቲያናችን የታወጀ ጾም ጸሎት የጸሎት መርሃ ግብር ነበረ። በዛ መርሃ ግብር እንግዲህ በተለያዩ ቋንቋዎች የወንጌል አገልግሎት ሲሰጥ ነበረ። ከ3 ሰዓት በኋላ በነበረው መርሃ ግብር ማለት ነው። አብዛኞቹ መምህራነ ወንጌል በዚህ ማህበራችን ማህበረ ቅዱሳን ከተለያዩ ባለድርሻና ተባባሪ አካላት ጋር በጋራ ሲፈጽም በነበረው አገልግሎት የተገኙ ውጤቶች ናቸው። አሁን በአሪኛ ቋንቋ ሲሰበክ ሰምተናል። በሐመርኛ ቋንቋ፣ በአሌኛ፣ በኮንሶኛ፣ በደራሽኛ ሲሰበክ ሰምተናል። በማሌኛ ሲሰበክ ሰምተናል። በዳሰነችኛ ሲሰበክ ሰምተናል። በቤንችኛ፣ በሸኮኛ፣ በሸክኛ፣ በዲዚኛ ሲሰበክ ሰምተናል። በሜኒት፣ በጉሙዝኛ እና ሲሰበኩ ሰምተናል ማለት ነው። እና እነዚህና ሌሎች ምንም ያልጠቀሱ ብዙ ቋንቋዎች ሲሰበክ የሰማናቸው እነዛ ሁሉ አገልጋዮች እንግዲህ ማህበራችን ማህበረ ቅዱሳን በቀጥታ ሆነ በተዘዋዋሪ ከተለያዩ አካላት ጋር በጋራ ሆኖ በመስራት ከግቢ ጉባኤ ጀምሮ ሲሰራቸው በነበሩ ስራዎች አዲስ አበባ አምጥቶ አሰልጥኖ ያሰማራቸው ሰባክያነ ወንጌል እነሱም አሰልጥነው ያፈሯቸው አገልጋዮች የዛ ውጤት ነው። እና ያንም እንግዲህ ቤተክርስቲያናችን እውነተኛ ሐዋርያዊት መሆኗን እና ቤተክርስቲያኒቱን ደግሞ በተለያየ መልኩ የሚፈርጇት አካላትም እንደ አፍ ያስያዘ እንደ ትልቅ ምስክር የሆኑ አገልጋዮች አይተናል ማለት ነው።
Mun ke dasar cara wa egal gir kan aya wa anna ma tagirke bisata ilkin mikomo.
Wonin dhaabenka waadimanu engala wonin kopendar won daka dima bres wonin ashkona ogono kinkada dhaaba. Dhaabenka payya ashka mizaqa dardaniya. Si ashka warkata dardayya.
እነዚህ ሁሉ አገልግሎቶች እንግዲህ ሲገለገሉ ያሉ ተግዳሮቶች፣ ችግሮች፣ ያው ፈተናዎች ያው ይኖራሉ። እነዚህ አገልጋዮች ትልቁን የቤተክርስቲያናችን ተልእኮ ስለሆነ እየሰሩ ያሉት ከችግር ከተግዳሮት ውጭ ነው ማለት አንችልም፣ እውነቱን ለመናገር ማለት ነው። እና ትልቁ ችግር ምንድን ነው? የወንጌል አገልግሎቱን ተደራሽ አድርጎ ውጤታማ ለማድረግ ያሉት ተግዳሮቶች ምንድን ናቸው ስንል አሁንም ቢሆን በተለያዩ የሀገራችን ክፍሎች በተለያዩ ቋንቋዎች የሀገራችን ነባራዊ ሁኔታ የቤተክርስቲያናችን ነባራዊ ሁኔታ ተገንዝቦ የቅዱስ ወንጌልን አገልግሎት በበቂ ሁኔታ መፈጸም የሚችሉ በቂ ሰባኪያነ ወንጌል አለመኖር አንዱ ችግር ነው። ይሄ ከብዙ ነገር ማየት እንችላለን። አሁንም ያልደረስናቸው ማህበረሰብ ክፍሎች፣ አካባቢዎች አሉ። ከሀገራችን ስፋት፣ ከማህበረሰቡ ብዛት፣ ከአካባቢ ወጣ ገባነ በተለያዩ ምክንያቶች ማለት ነው። ለምሳሌ አሁን ከተለያዩ ማህበረሰብ ክፍሎች ያሰለጠናቸው ሰባኪያነ ወንጌል የተለያየ ደረጃ ነው የሚሰጣቸው ስልጠና ማለት ነው። ምናልባት አንዳንዱ መምህራን ወንጌል በጥር ወር ተጠምቆ ሐምሌ ስልጠና የመጣ ሊሆን ይችላል። እንደኛ በ40 በ80 ቀኑ ተጠምቆ የክርስቲያናዊ ስርዓትን ትውፊትን እያየ አድጎ የመጣ አይደሉም አብዛኞቹ ማለት ነው። ምናልባት ቤተክርስቲያን የሌለበት ቦታ በዛፍ ስር ተምሮ ስርዓተ ጥምቀት የተፈጸመው በድንኳን ሊሆን ይችላል። ቤተክርስቲያን ራሱ አቅጣጫው ቤት ነው፣ ወንድ መግቢያ፣ የሴት መግቢያ፣ የካህናት መግቢያ የሚለውን ያላየ፣ ስርዓተ ማህሌት ያላየ ሊሆን ይችላል ማለት ነው። እና እዚህ ለስልጠና ሲመጡ የኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት ትውፊትን፣ ይሄ ተግባራዊ ትምህርቶቿን ስርዓቶቿን የሚያዩት እዚህ ሊሆን ይችላል ማለት ነው። እና የሚሰጣቸውም ስልጠና ለነዚህ አዳዲስ ሰባኪያነ ወንጌል በአቅማቸው ነው ማለት ነው። ለዛ አካባቢ አገልግሎት የሚያበቁ ስልጠናዎች ይሰጧቸዋል፣ ግን እንደየአቅማቸው ማለት ነው። ስለዚህ ምንድነው እነዚያ የተማሯትን ትምህርት አስተምረው ያልቅባቸዋል እውነቱን ለመናገር። ስለዚህ እነዛ ደግሞ አገልግሎት በሚፈጽሙበት አካባቢ መናፍቃን አሉ፣ አህዛብ አሉ። አንዳንዶች አካባቢ ጠንካራ የባዕድ አምልኮ ስርዓት የሚከናወንባቸው አካባቢዎች እና እነዛን አሸንፎ ምእመናንን ለማጽናት፣ ሌሎች ወገኖች ከቤተክርስቲያን ውጭ ያሉትን አካላት ወደ ቤተክርስቲያን እንዲቀላቀሉ ለማድረግ አቅማቸውን ማጎልበት፣ ከተሰጣቸው ስልጠና ከፍ ያሉ ስልጠናዎችን መስጠት ይጠበቃል ማለት እና ስለዚህ በዛ መልኩ ለሁሉም ቦታ ለመድረስ ይሄ አንዱ ችግር ነው። ሌላው የቦታዎች ርቀትና ለትራንስፖርት ምቹ አለመሆን እውነቱን ለመናገር ማለት ነው። አሁን የሀገራችን ጠረፋማና ገጠራማ አካባቢ ሁላችንም በረሃማ የሆኑ አካባቢዎች አሉ። በበረሃማ አካባቢ አቧራው ራሱ እውነቱን ለመናገር እንደ ደጋማው አካባቢ ጭቃው እንደማያስኬድ ሁሉ አቧራው ይዞ የጫማ የሚያስወልቅበት፣ መኪና የሚይዝ በክሬን የሚወጣባቸው አካባቢዎች አሉ። ይሄ በተለይ ከዚህ ወደ 900 ምናምን ኪሎ ሜትር አካባቢ ወደ ኬንያ ጠረፍ አካባቢ ስንሄድ ማለት ነው። ስለዚህ ምቹ አይደለም። በነዛ በረሃማ አካባቢዎች እንግዲህ የፀሐዩ ሀሩር አለ። ከላይ ፀሐይ ይነዳል፣ የፀሐይ እሳት ይነዳል። ከታች ደግሞ መሬቱ የአሸዋው ግለት አለ። በዚህ ይሄ እንደዚሁ ደግሞ አንዳንድ አካባቢዎች ደግሞ በዚህ በበረሃማ አካባቢ እባብ ጊንጦች አሉ። ስለዚህ ይሄ በዚህ የጊንጡን ንክሻ የእባቡን ንድፊያ ተቋቁሞ አገልግሎቱን የሚፈጽሙ በዚህ ሁኔታ ነው ማለት ነው። ደጋማው አካባቢ ደግሞ የወንዞች ሙላት፣ የውሃዎች እንደዚህ ተራራማ ገደል ምናምን። ስለዚህ ይሄ ምን ያደርገዋል? አገልግሎታቸውን አሰልችና በአገልግሎቱ ማዋል ያለባቸው ጊዜ በመንገድ ላይ የማዋል ማለት በድካም የማዋል እና ደግሞ በተለያዩ ችግሮች ውስጥ አልፈው አገልግሎታቸውን እንዲፈጽሙ ያደርጋል። እና በጎርፍ የተወሰዱ እውነቱን ለመናገር መምህራነ ወንጌል አሉ። ለአገልግሎት ሲፋጠኑ ማለት በእባብ የተነደፉ አሉ፣ በጊንጥ የተነደፉ መምህራነ ወንጌል አሉ። በሞተር ብስክሌት ሲሄዱ ምናልባት ተኮናትረው ሲሄዱ ከሞተር ወድቀው ለ6 ወር ለ5 ወር አጥንታቸው ተሰብሮ የአጥንት ስብራት ገጥሟቸው እንደዚህ አደጋ የደረሰባቸው መምህራን ወንጌል ሁሉ አሉ ማለት ይሄ ትልቁ ችግር ነው ማለት እና ምን ማለት ነው? እነዚህ መምህራን ወንጌል ሰልጥነዋል። ከቦታ ቦታ እንዲዘዋወሩ ተልእኮ እንሰጣቸዋለን። ግን ከቦታ ቦታ ተዘዋውረው አገልግሎታቸውን እንዲፈጽሙ በቂ ግብአት አለማሟላታችን አንዱ የአገልግሎት ተግዳሮታቸው ነው ማለት ነው። በፍጥነት መድረስ እያለባቸው እንዳይደርሱ ያደርጋል። ስለዚህ እነሱ ከአንዱ ቦታ ወደ ሌላ ቦታ ሲሄዱ መናፍቃን ደግሞ በሄሊኮፕተር በመኪና መጥተው ያስተማሯቸው ወገኖች ይወስዱባቸዋል። እነሱ እንዲጠመቁ አድርገው ሂደው ሰንበት ትምህርት ቤት ወጣቶች ህጻናትን ሰብስበው አስተምረው ሌላ ቦታ ሲሄዱ ቅዳሜ አስተምረው ለእሁዱ አገልግሎት ሌላ ቀበሌ ጋር ሌላ ወረዳ ጋር ያለው አካባቢ ሲሄዱ መናፍቃን ይሄ እውነተኛ ነገር ስለሆነ ማለት ነው። በተለይ ወደ ምዕራቡና ደቡብ የሀገራችን ክፍል ላይ በሄሊኮፕተር ተራራውን አልፈው እንደ በመኪና በ D4 መኪና በ V8 መኪና ቶሎ ፈጥነው ደርሰው እነዛ ምዕመናን የሚቀስጡበት ሁኔታ አለ ማለት ነው። ይሄ አገልግሎት ምቹ አለማድረጋችን አንዱ ተግዳሮት ነው። 2012 ዓመተ ምህረት ግንቦት 12 የተፈጸመ እንደው ክስተት ለማስታወስ ያክል አንድ ቦታ ላይ በጣም እዛ ቦታ በነገራችን እዛ ወረዳ ላይ በዚህ ዓመት 4300 በላይ ከቤተክርስቲያን እምነት ውጭ የነበሩ ሰዎች ተምረው አምነው የተጠመቁበት፣ even ከመካከላቸው አገልጋይ ዲያቆናት ሰባኪያን የፈሩበት አካባቢ አለ። ቦታውን መጥቀስ ባያስፈልግም እንግዲህ በ5 ወር ከመስከረም እስከ ጥር 30 በተፈጸመው የሐዋርያ አገልግሎት 4300 ክርስቲያኖች ማለት አዳዲስ ነፍሳት የቤተክርስቲያናችን አባላት የሆኑበት ወረዳ ላይ ምንድን ያደረጉት ካቶሊኮቹና ፕሮቴስታንቶቹ? እዛ ካቶሊኮቹ አንድ አዳራሽ ሰሩ። እነዛ ሰዎች እኮ እኛ አስተምረን ያስጠመቅናቸው 2011 ጥር ወር ላይ የተጠመቁ ክርስቲያኖች ናቸው እዛ ቦታ ላይ ማለት ነው። ፕሮቴስታንቶቹ አንድ አዳራሽ ሰሩ፣ ካቶሊኮቹ አንድ አዳራሽ ሰሩ። እነዛ አዳዲስ ክርስቲያኖች ቤተክርስቲያን የሚያገኙት ከ30 ኪሎ ሜትር 40 ኪሎ ሜትር ርቀት ላይ ነው። ቤተክርስቲያን የተጠመቁትም 40 ኪሎ ሜትር በመኪና ተጓጉዘው ነው የመጡት። መጥተው ነው ክርስትና የተነሱት። እኛ እዛ አዳራሽም አልሰራንላቸውም፣ ቤተክርስቲያንም አልደረስንም። በረሃማ ነው አካባቢው። እና ምንድን ነው ሲሏቸው የነበሩት ፕሮቴስታንቶቹ ኑ አብረን እዚህ ቦታ ጌታን እናምልክ ይሏቸዋል። ካቶሊኮቹም እንደዛ ይሏቸዋል ማለት ነው። የእናንተ እኮ ቤት እኮ ሩቅ ነው፣ እዚህ ፀሐይ ላይ ነው ተሰብስባችሁ እንዲህ የምትማሩት፣ ኑ ግን እዚህ ቦታ ላይ ግን ጥላ ነው፣ ቤት ነው፣ እናንተ መምህራችሁ ልጅ ነው። እኛ ጋር ግን ይኸው ነጮችም ስለሚሄዱ ማለት ነው እነከሌ ያሉ እነከሌ እንዲህ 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 ነው፣ ኑ እዚህ ተማሩ፣ ጌታ እናምልክ እያሉ በተለያየ ጊዜ ይጠይቋቸዋል ማለት ነው። አይ እኛ የዛ የትልቁ ቤት ሰዎች ነን፣ ክርስቲያኖቹ ማለት ነው። ኪል ኪል የሚለው የትልቁ ቤት የታላቋ ቤተክርስቲያን ሰዎች ነን። እኛ እንደዚህ ያለ አዳራሽ አላየንም። እዛ ልንጠመቅ ስንሄድ እንደዚህ ያለ ቤት አላየንም። እግዚአብሔር የሚገኝበት ቤት እንደዚህ ያለ እንደሆነ አላየንም። እኛ እግዚአብሔር አይተናል። እዛ ኪል ኪል ይላል፣ እንደዚህ ነው እንዲህ ነው ምናምን፣ ወንዶች እንዲህ ነው የሚሰለፉት፣ ሴቶች እንደሚሰለፉት። እዚህ ጋር ግን ስናይ ወንዱም ሴቱም አንድ ላይ ነው የሚገባው እና አይ አንገባም ይሏቸዋል ማለት ነው። ከዛ ተስፋ ይቆርጡና መጨረሻ ላይ ምንድን ነው ያሏቸው? በቃ እኛ ንስሐ ገብተን ወደ እናንተ ቤት መጥተናል፣ የእናንተ የዛ የትልቁ ቤተክርስቲያን አባላት ሆነናል። ስለዚህ እዚህ ፀሐይ ላይ ከምትማሩ ኑ አብረን እዚህ እንማር እንገልገል ይሏቸዋል ማለት ነው። ከዛ በኋላ እነዛ ሰዎች ይገባሉ እዛ ቤት እና ምእመናኑ ምንድን ነው የጠየቁት? አይ እኛ እዛ ስንማር እዛ ዳሽ ላይ ስንማር እየመጣ መዝሙር የሚያስጠናን የሚያስተምረን አንድ ልጅ አለ። ሲያስተምረንም ሲያስጠናንም የነበረው መዝሙር ሲያስተምረን የነበረው ትምህርት እናንተ እንደምትሉን ያለ ትምህርት አይደለም፣ እሱ ካልመጣ እንወጣለን ይሏቸዋል ማለት ነው። እና ያንን ልጅ ያገኙትና በቃ እንዳታዋርደን እንዳታሳፍረን አደራ የፈለግከው እናደርጋለን፣ ይሄ እንከፍላለን፣ እዚህ ቦታ እንዲህ እና እነዚህ ሰዎች ወደኛ እንዲቀላቀሉ እርዳን፣ በቃ የኛ ናቸው በል ይሉታል ማለት ነው። እና ልጁ ይገባል። ከዛ በኋላ እዛ አዳራሽ ገብቶ ልጁ አማትቦ እስቲ እዛ ቦታ ላይ መዝሙር ሳስጠናቸው የነበራችሁ ሁሉም ያነሳሉ፣ ሳስተምራቸው ሁሉም ያነሳሉ። እና አይ ይሄ እግዚአብሔር የሌለበት እግዚአብሔር የማይመለክበት ቅዱሳን በረድኤት የማይገኙበት ቤት ነው። ያኛው ቤት ግን ፀሐይም ቢሆን ምቹም ባይሆን እግዚአብሔር ያለበት ከቅዱሳን ጋር ህብረት የምንፈጥርበት እመቤታችን ቅድስት ድንግል ማርያምን የምናመሰግንበት ቤት ነው እና ሁላችሁም ኑ ተከተሉኝ፣ እዛው ቤታችን ገብተን ፀሐይ ላይ እግዚአብሔር የሚገኝበት ቤት ይሻላል ብሎ ያው ይዟቸው ወጣ ማለት ነው። እንግዲህ እንደዚህ ያሉ ቅጽታዎች ምዕመናን ላይ የሚያደርሷቸው ቅጽታዎች አሉ። ሰባኪያን ወንጌሉን የማታለል የተለያየ እንትን የሚያደርጉባቸው ቅጽታዎች አሉ። ይሄ ልጅ በነገራችን ላይ ትንሽ ልጅ ነው፣ የሰባተኛ ክፍል የስድስተኛ ክፍል ልጅ ነው። ግን ትልቁን የቤተክርስቲያን አገልግሎት የሚወጣ ማለት ነው። እና እኛ በዚህ በሐዋርያ አገልግሎቱ በስብከተ ወንጌል ያየነው ነገር ምንድነው? እግዚአብሔር ከተናናሾቹ ጋር በጣም ብዙ ስራዎችን እንደሚሰራ ትልቁ የቤተክርስቲያን እንደነዚህ ያሉ ልጆች ላይ ጫንቃ ላይ እንዳረፈ አይተናል ማለት ነው። ይሄ ትልቁ ተግዳሮት ነው። መናፍቃን የሚያደርጓቸው ቅጽታዎች፣ ዛቻዎች፣ ማስፈራሪያዎች ክርስቲያኖችን በማህበራዊ አገልግሎት እነዚህ ልጆቹ እንዲታሰሩ መምህራን ወንጌል እንዲታሰሩ አድርጓቸዋል። አንዳንድ ስራ elementary መምህራን ሆነው እሑድ ቅዳሜ ደግሞ በስብከተ ወንጌል የሚያገለግሉ ልጆች አሉ። ያስሯቸዋል፣ ከስራ ያባሯቸዋል፣ ወይም ሩቅ ቦታ ይደርሷል። አንዱ ልጅ አሁን ግንቦት ይቅርታ ጥር 6 2010 ዓ.ም የተጠመቀ አንድ ቦታ ላይ ደቡብ ሀገር አንድ ካዩማ ካብት የሚባል ልጅ ነበረ እና ይሄ ልጅ ከባዕድ አምልኮ ነው ወደ እናት ቤተክርስቲያን የመጣው። ሐምሌ ላይ እዚህ ያሰለጠን ነው እኛ መጥቶ እዚህ እና ሄዶ ያው የስብከተ ወንጌል አገልግሎት አድርጎ ያው ይሰራ ማለት ነው። እና elementary መምህር ነው። ምንድን ያደረጉት እነዛ ትምህርት ቤት ሰራተኞች አብዛኞቹ መናፍቃን ስለሆኑ ከስራ ነው ያባረሩት ማለት ነው። ሩቅ ቦታ ነው፣ ምዕመን የሌለበት ጫካ፣ ምንም አይመች ቦታ ብዙ እንግልት ነው ያደረሱበት። ልክ እንደዚህ ከስራ ማባረር፣ የማሰር፣ የማንገላታት እንትኖች ይሄ ትልቁ የአገልግሎታቸው ተግዳሮት ነው ማለት ነው።
ወንጌልን በማሰልጠን ለአገልግሎቱ የሚያስፈልጉ መገልገያዎችን በማሟላትና ለሰባኪያን ወንጌሉ ድጎማ በማድረግ ያላመኑትን አስተምሮ በማስጠመቅና አብያተ ክርስቲያናትን በመገንባት የበኩሉን አስተዋጽኦ ቢያደርግም አገልግሎቱን ተደራሽ ማድረግ አልተቻለም። ለዚህም ከፍተኛ የገንዘብና የሰው ኃይል የሚያስፈልግ በመሆኑ ይህን ሐዋርያዊ አገልግሎት ለማስቀጠል የሁላችንም ክርስቲያናዊ ግዴታ መሆኑን መገንዘብ ይቻላል።
እቅዱን ለማሳካት ከባለድርሻ ሐዋርያ ምን ይጠበቃል ስንል እንግዲህ የወንጌል አገልግሎት የሁሉም ነው። የእያንዳንዱ ምእመን፣ የእያንዳንዱ ማህበር፣ የእያንዳንዱ ሰንበት ትምህርት ቤት፣ የእያንዳንዱ ቤተክርስቲያን አገልጋይ ድርሻ ነው የሚሆነው ማለት ነው። እና ማህበራችን እስካሁን በስብከተ ወንጌል አገልግሎት ስራ ሲሰራ ብቻውን አይደለም ሲሰራ የነበረው እውነቱን ለመናገር ማለት ነው። እና አሁንም አብረውን ሲሰሩ የነበሩት ማህበራት፣ ሰንበት ትምህርት ይህንን መቀጠል ይጠበቅባቸዋል። በቤተክርስቲያናችን በርካታ የጽዋ ማህበራት አሉ፣ የአገልግሎት ማህበራት አሉ፣ እንደገና ደግሞ የሰንበቴ ማህበራት አሉ። እነዚህ ማህበራት በአካባቢያቸውም ከአካባቢያቸው ራቅ ያሉ በቅርብም በርቀትም ባሉ አካባቢዎች የወንጌል አገልግሎት ተደራሽ እና ውጤታማ እንዲሆን በእቅዳቸው አካተው መስራት ይጠበቅባቸዋል ማለት ነው። እውነቱን ለመናገር ይህን ደግሞ እኛ ጋር ቢመጡ ማስተናገድ እንችላለን ማለት ነው። ፕሮጀክቶች፣ የተለያዩ ፕሮጀክቶች ይሰራሉ። እነዛን ፕሮጀክት በጋራ መስራት እንችላለን ማለት ነው። እና ማህበራት ይህን አገልግሎት መደገፍ ይጠበቅባቸው፣ ዋና ስራቸው መሆን ይጠበቅባቸው። ሌላው ሰንበት ትምህርት ቤቶችም ማለት ነው። ሰንበት ትምህርት ቤቶች ለምሳሌ አሁን የላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት ምንድን ነው የሚያደርገው? ከደቡብ ኦሞ ሀገረ ስብከት ከ2009 ዓመተ ምህረት ጀምሮ በሶስት ዙር 32 32 ሰባኪያነ ወንጌል እየመጡ ለ40 ቀናት እዚህ እንዲሰለጥኑ፣ አዲስ አበባ ማለት እንዲሰለጥኑ ያደርጋል ማለት። እኛ መልምለን እንዲመለመሉ እናደርጋለን፣ እንዲመጡ እናደርጋለን። እነሱ ደግሞ ተቀብለው እግራቸውን አጥበው እንዲሰለጥኑ፣ ሲሰለጥኑ የሚያስፈልጋቸው ግብአት አለ። የሚያስፈልጋቸውን ግብአት በማሟላት እኛ መምህር እንመድባለን፣ እንዲሰለጥኑ ይላካሉ፣ ድጋፍ ያደርጋሉ ማለት ነው። ሌሎችም እንደዚሁ ማለት እና ይህንን አርአያና ምሳሌ አዲስ አበባ ላይ እንኳ በጣም በርካታ ሰንበት ትምህርት ቤቶች አሉ። በተለያዩ ክፍላተ ሀገራትም የተለያዩ ሰንበት ትምህርት ቤቶች አሉ በስም የሚታወቁ ማለት ነው። እና ልክ እንደዚህ የስብከተ ወንጌል እጥረት ካለባቸው አካባቢዎች፣ አዳዲስ ክርስቲያን ባሉባቸው አካባቢዎች፣ እንደዚህ ደግሞ ያለው ምእመናን የነበረ 40 80 ቀን የተጠመቁ ክርስቲያን ባሉባቸው አካባቢዎች አሉ። አካባቢዎች የስብከተ ወንጌል አገልግሎት ውጤታማ እንዲሆን መምህራን ወንጌል ማሰልጠን ላይ፣ የሚያስፈልጋቸውን ግብአት ማሟላት ላይ፣ ሰንበት ትምህርት ቤቶች እንዲመሰረቱ እንዲጠናከሩ የማድረጉ ስራ ላይ መስራት ይጠበቅባቸዋል ማለት ነው። እንደዚህ ደግሞ ምእመናን ራሱ ማለት ነው። አሁን እኮ አንድ መምህር ለምሳሌ ማሰልጠን እኮ ጀማሪ መምህር ማሰልጠን ከሆነ ምናልባት የሚፈጀው 1500 ከ2000 እስከ 3500 ብር ነው እውነቱን ለመናገር ማለት ነው። እና አንድ ሰው ለአንድ ሰባኪ ወንጌል 2000 ብር 3000 ብር አበረከተ ማለት ያ ሰባኪ ወንጌል ሰልጥኖ ብዙ ነገር ነው ተሸክሞ የሚሄደው ማለት ነው። እና ብዙ ለውጥ ከሱ ጀርባ ብዙ ነገሮች አሉ ማለት። ልክ ያቺ ሳምራዊቷ ሴት ክርስቶስ አስተምሯት አይደለ አምና ሂዳ ወገኖቿ ሰምተው እንዲያምኑ እንዳደረገች ሁሉ ማለት ብዙ ወገኖቿ ማለት የሲሳራ ሰዎች ማለት ነው። እና ልክ እንደዚህ መምህራን ብዙዎች አምነው እንዲጠመቁ እንዲጸኑ ምክንያት ይሆናሉ ማለት እና ደግሞ ይሄ ደሞዛቸው ላይ ማለት ነው በማህበር መቅጠር ይቻላል። ለምሳሌ አሁን አሜሪካን ሀገር ዳላስ ላይ የሚገኝ የሰማዕቱ ቅዱስ እስጢፋኖስ ጽዋ ማህበር አለ። አሁን ያ ጽዋ ማህበር እኛ ጋ ደሞዝ እየላክ የቀጠራቸው መምህራን ወንጌል አሉ። 10 መምህራን ወንጌል ማለት ነው። እውነቱን ለመናገር ማለት ነው። እነሱ ገንዘቡን ካስገቡ እኛ እናስተገብራለን ማለት ነው። እኛ ሁልጊዜ ሪፖርት እንልካለን፣ ግልጽ ነው። እና አሁን እነዛ መምህራን ብዙ ስራ ነው የሚሰራ። አዳዲስ ክርስቲያኖች የሚያፈራሉ፣ የሚያጸናሉ፣ ሰንበት እንዲመሰረቱ እንዲጠነከሩ የሚያደርጉ አሉ። እንደዚህ መስራት በግልም በህብረትም መስራት ይቻላል። አንዳንድ ምዕመናን ደግሞ ምን ያደርጋሉ? አይ እኔ 3 መምህር ይቀጠርልኝ ብለው እንዲቀጠር የሚያደርጉ አሉ ማለት ነው። ሰንበት ትምህርት ቤቶች እንደዚሁ፣ ማህበራትም እንደዚሁ እንደዚሁ በጓደኝነት ሁለት ሶስት ከአንድ ግቢ ጉባኤ የወጡ ሁለት ሶስት ልጆችም ሆነው እንደዚህ ድጋፍ የሚያደርጉ ይኖራሉ ማለት ነው። እና ስለዚህ ምዕመናን፣ ሰንበት ትምህርት ቤቶች፣ የአገልግሎት ማህበራት ሌሎችም አካላት ማለት ነው የስብከተ ወንጌል አገልግሎት ውጤታማና ተደራሽ እንዲሆን ለማድረግ የበኩላቸውን አስተዋጽኦ በዚህ መልኩ መወጣት ይችላሉ። ፕሮጀክቶች አሉ፣ እየመጡ እኛ ጋር እንትን ማድረግ መነጋገር እንችላለን፣ በጋራ መስራት እንችላለን ማለት ነው። እግዚአብሔር ይስጥልኝ።
ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ።